በጣም ነው የሚደብረው። በጣም ደብሮኝ ነው የመጣሁት። በጣም ነው የሚያስጠላው። ሀይሚ ዛሬም እንግዲህ እምቢኝ አሻፈረኝ አልደፈርም ብላለች። እኔ እንጃ ምን እንደምላችሁ አላውቅም። እኔ ቀንም ተናግሬያለሁ። ሀይሚና ብሩክ ዛሬ ወይ ነገ እስከ እሁድ ባለው ታርቀው ካልመጡ እውነት እኔ ከዚህ ሚዲያ ጠፋለሁና ብቻ በጣም እያዘንኩ ነው። ዛሬ ብሩኬ ፊት ላይ የእውነት መጸጸት ነው ያየሁት። እስከ ዛሬ እንግዲህ በደንብ ይቅርታ አላላትም ምናምን እያለን ነበረ። ግን ዛሬ ላይ እውነት ብሩኬ ላይ የእውነት መጸጸት አይቻለሁ። የእውነት ጸጸት ነው ያየሁት ፊቱ ላይ በጣም አዝኗል። እኔም አሳዝኖኛል። እኔ እንጃ ሀይሚ በዚህ ልክ እንዴት ብሩኬ ላይ እንደጨከነች አላውቅም። በእርግጥ ያው እሱ የሰራውም ስህተት አለ፣ እሱም አምኗል፣ ስህተቱን አምኗል፣ አልካደም። ዛሬ በደንብ ተጸጽቶ ነው እንግዲህ የመጣው። በቃ ምንድን ነበረ አረገዱላት ነው የሚባለው የሆነ ስም አለ፣ አስረገደች ነው ምናምን የሚባል ስም አለ። እና ሀይሚዬ እንግዲህ እያስረገደች ትገኛለች። ዛሬ ስንተኛ ቀናቸው ነው እንግዲህ ይቅርታ እያሉ ሲመጡ አራተኛ ቀናቸው ነው ምናምን ይቅርታ እያሉ ይገኛሉ። ግን ይቅርታ አባባላቸው ትክክል አይደለም እያልን ወቅሰናቸው ነበር። ዛሬ ግን እውነት እኔ እንጃ ብሩኬ ላይ ያየሁት ነገር የእውነት ጸጸት ነው። በቃ የእውነት በቃ በጣም እንደከፋው ነው የታየኝ። በጣም አሳዝኖኛል። እውነቴን ነው የምላችሁ እና እኔ እንጃ ሀይሚዬ ለምን እንደጨከነች በዚህ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። ዛሬም እንግዲህ ሀይሚ ብሩክ እንደዛው አንድ አይነት የተለመደ ነገር እውነት በቃ አላቅም ምን እንደምላችሁ፣ ግን በጣም ግራ የሚያጋባ የሚያስጠላ ስሜት ነው የተሰማኝ ዛሬ። በቃ በዚህ ልክ ለምን ተጨካከኑ የሚለው ነገር በጣም ደብሮኛል። እንግዲህ ዛሬ ብሩኬ በሀይሚ ቤት ተገኝቷል። የመጣበትንም ምክንያት ተናግሯል። እንግዲህ የሀይሚን እውነተኛ ስሜት ማወቅ እፈልጋለሁ ነው ያለው። ማለትም በቃ ለማረጋገጥ ነው የመጣው። ይሄ ነገር እውነት ነው ወይ አስበሽበት ነው ወይ ወይስ ከመላመድ የአይን ፍቅር ይዞሽ ነው ወይ የተሳሳተ ነገር እያደረግሽ ነው አምነሽበታል ወይ ብሎ እርግጠኛ ለመሆን መጥቷል። እውነት ለመናገር እኔ ተስፋ ቁረጥ አልልህም ተስፋ አልቆርጥም እያለ ስለነበር ተስፋ ቁረጥ አልልህም ብሩኬ፣ ተስፋ አትቁረጥ። ሀይሚ ላንተ ቦታ አላት፣ እኔ አውቃለሁ። እንደምትወድህ እናውቃለን፣ እንደምታከብርህ ላንተ ትልቅ ቦታ እንዳላት እናውቃለን። እና ሀይሚዬ ለማሳየት የፈለገችው ነገር አለ እና እባክህ ብሩኬ ታገስ። በቃ እንደዚህ እንድታዝን ምናምን አንፈልግም። በቃ የሆነ ኮስተር ብለህ እስኪ ሀይሚን ታገሳት፣ ጠብቃት። እውነቴን ነው የምልህ እና ሀይሚዬ መታለች እና ተናግራለች። እንግዲህ እውነተኛ ስሜቷን ለፍፄ ያላትን ስሜት እውነት እንደሆነ ነው ስትናገር የነበረው። ግን ይሄ እውነተኛ ስሜቷ ሳይሆን እንግዲህ ያው የበቀሉ ጉዳይ ነው እና አላቅም። በዚህ መሀል ግን እሺ ብሩኬም ጥፋት አጥፍቷል ልበል፣ ሀይሚም ጥፋት አጠፋች ብሩክን ተከትላ፣ ፍፄ ግን ያለ ጥፋቱ እየተቀጣ እንደሆነ ነው የገባኝ። እንግዲህ ብሩክ እንዳለው ለሱ ብሎ እንደሆነ እሱን ለማገዝ እንደሆነ ፍፄን የላከው ፍፄ ተልኮ እንደሆነ ታዞ እንደሆነ ነው እና በዚህ መሀል አሁን እሺ ሁሉም ጥፋት አላቸው ነበር፣ ግን ፍፄ ምንም በሌለበት ነገር እየተጨነቀ ያለ ይመስለኛል። እዚህ ላይ አሁን ፍፄ ላይ ከባድ ተጽዕኖ እየፈጠራችሁ ይመስለኛል። እና አንዳንድ ጊዜ ምንድን ነው በቆፈሩ ጉድጓድ ራስ ይገባሉ ነው አይደል የሚባለው ተረቱ። እና ብሩኬ ደግሞ እንግዲህ በቆፈርኩት ጉድጓድ ራሴ ገባሁ ቤተሰብ እያለ ራሱን ሲወቅስ ነበርና በጣም ከባድ የመጸጸት ስሜት አይቼበታለሁ። እኔ ብሩኬ ላይ በጣም ተጸጽቷል። እውነቴን ነው የምላችሁ በጣም ነው የተጸጸተውና ሀይሚዬ እባክሽ ይቅር በይው። እውነት እኔ መጨረሻ አካባቢ በቃ አሁን እርግጠኛ ነሽ፣ በቃ ይሄ ስሜት እርግጠኛ ነሽ፣ አስበሽበታል።
ቢያንስ እንኳን በቃ ከጎንሽ ልሁን ብዬ ነው የመጣሁት ያንቺን ስሜት ምናምን ሲል ማለት ነው። በቃ የሆነ አንጀቴ ስፍስፍ ነገር ነው ያለው እና እውነት አላቅም ምን እንደምል ግን ብቻ ግን ሰሞኑን እየተደረገ ያለው ነገር በጣም ይደብራል። በተደጋጋሚ እንግዲህ እንደምታውቁት ሀይሚ ታይ እየተባለች ነው። ዩቱበሮችም የሆኑ commentator ኦችም የሆኑ ደጋፊዎችም የሆኑ አድናቂዎች ስለ ሀይሚ ብዙ ሰው ተናግሯል። ታይ ተብላለች፣ ታይ ይቅርብሽ ይሄ ነገር ተብላለች እና እስከ የት ድረስ አላቅም። እሷም እንግዲህ ያው እያለች ያለችው ፈልጌ አይደለም ወድጄ አይደለም ያደረግኩት እኔም ችግር ውስጥ ነኝ ብላ እንግዲህ ጭራሽ የብሩክን እርዳታ እየጠየቀች ነበረ። ምንድን ነው እንዲረዳት የፈለገችው? ፍፄ ከእሷ ጋር እንዲሆን ከእሷ ጋር ሁን እንዲለው አስቡት እንግዲህ እውነቴን ነው የምላችሁ አስቡት። አይከብድም? አይከብድም? በነገራችን ላይ እኮ ማለት ነው ሀይሚዬም ብላለች። ምንድን ነው ያለችው? ፍቅር የሚመጣው ያ ሰው ለአንተ ምን አይነት አመለካከት እንዳለው ስትረዳ ነው ብላለች። እና እንግዲህ በዛ ሰዓት እሷ እንደምትለው ከሆነ ትሪት ያደርጋት ነበር፣ በጣም ይንከባከባት ነበር። ምክንያቱም መጀመሪያ ላይ እንዳያችሁት ብሩኬን በጣም ስለምታምነው በፍጹም ብሩኬ ይሄን አያደርግም ብላ ፍፄን በጥፊ ብለው ሄዳለች። እና ግን ብሩኬን አግኝታው እንደዚህ እንደዚህ ነው ብላ ስትጠይቀው አመነላት። ሲያምንላት ግዴታ ፍፄ ደግሞ ካጠገቧ ነበረ። እውነተኝነቱ ተሰማት። ከዛ በኋላ ካጠገቡ መሆን ጀመረ፣ ካጠገቧ መሆን ጀመረ። ተላመዱ። ትሪት ያደርጋት ነበር፣ ይንከባከባት ነበር። በቃ ለእሷ መልካም ነገር ያስብ ነበር፣ ለእሷ ጥሩ ነገር ያደርግላት ነበር። እና ከመላመድ በቃ ያ ሰው ለእሷ መልካም እንደሆነ ተሰማትና ወደደችው። እንደዛ ነው እንግዲህ የእሷ እንትን ግን ይሄ ስሜት በአንድ ሳምንት ውስጥ ሊመጣ የሚችል አይደለም። ሲጀመር እንኳን አይደለም በአንድ ሳምንት በአንድ አመትም አይመጣም። የምትወዱትን ሰው የምታፈቅሩትን ሰው ለመርሳት አንድ ሳምንት በፍጹም ሊሆን አይችልም። ሀይሚ አሁንም ቢሆን ብሩኬን ከባድ የሆነ prank እያረገችው ስለሆነ ብሩኬ እኔ ተጠንቀቅ። አሁንም ልትታገሳት ይገባል ሀይሚን። አዎ በድላችኋታል። አንተም ተናግረሃል፣ ያው አምነሃል። ዛሬ በጣም ተጸጽተሃል። አዎ አስከፍታችኋታል። በጣም በዛ ልክ አመነጫጭቃችኋታል፣ ሰድባችኋታል። ስለዚህ ያንን ስሜት አንተም ልታውቀውና ሊገባ ይገባል። ትንሽ ስህተት ያለው ሀይሚ ተመሳሳይ ሆነ፣ በቃ prank ኡ በጣም ተመሳሳይ ሆነና ሁለተኛ ነገር ደግሞ ቤተሰብም በጣም እየተጨነቀ ነው። ግን እንግዲህ መክረናል። ከዚህ በላይ ምን ማድረግ እንችላለን? በጣም ተለምናለች ሀይሚ፣ እውነት ተለምናለች። ግን እስኪ አሁንም ተስፋ መቁረጥ የለብንም። እስኪ አንድ ቀን ሁለት ቀን እናያቸው ባይነኝ አላቅም። ብቻ ግን ይህ በጣም ነው የደበረኝ። በጣም ማለት እነሱ ይለያያሉ ይጣላሉ ማለት አይደለም። እንደማይለያዩ እንደማይጣሉ እናውቃለን። ግን ደግሞ ለጊዜውም ቢሆን ተመልካች በጣም እየተጎዳ ነው። የማዳም ቅመሞች በጣም እየተጎዱ ነው እና ይሄን ታሳቢ ቢያደርጉት በሚለው እስኪ አላቅም። ብቻ ግን አንዳንድ ጊዜ እኛንም ትናንሽ ዩቱበሮች ናችሁ ብላችሁ አትናቁ። ቢያንስ በዩቲዩብ ትንሽ ብንሆን በእድሜ ትልልቆች ነን እና ሀይሚ ብሩክ ብታስቡበት መልካም ነው እላለሁ። ግን በጣም ነው የሚደብረው፣ የሆነ ተመሳሳይ ነገር ነው እየሆነ ያለው እና አላቅም። ግን ያው በሀይሚና በብሩክ ተስፋ መቁረጥ አይቻልም። ማሮቼ subscribe እያረጋችሁ ደህና ሁኑልኝ። ቸር ያሰማን። ነገ ያልቃል ብዬ አስባለሁ።